እንዴ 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 ምን ጉድ ነው?
ስራ ፈጠራ ግን እኛ ሀገር የለም ማለት ይቻላል።
السلام عليكم ورحمة الله وبركاته.
ሀሳብሽ በረሰኛ።
What's up YouTube family፣ እንዴት ናችሁልኝ? It's your boy ዋይዲ ቶም ባበደ ቀውጤ reaction ቪዲዮ ተመልሼ መጥቻለሁ።
Oh my God.
ቤተሰቦች ይህንን ቪዲዮ ሙሉ መመልከት አለባችሁ። ቪዲዮንም ደግሞ like ማድረጋችሁን፣ ቻናሉን subscribe ማድረጋችሁን እርግጠኛ ሁኑ።
ኧረ ገደልከኝ። ስመኝ ነው። እስቲ የሆነ ውሸት አስተምረኝ እስቲ። ውሸት አስተምረኝ እንዴ! የሰሜን ገበሬዎችን እያቸው እህል እየወቁ በስመ አብ አንተ እውነትህን ነው፣ እውነትህን ነው። እንዴት እፉ በለኝ ነው እንዴት ገለቦ ገባብኝ። እፉ በለኝ ገለቦ ገባብኝ፣ ገለቦ ገባብኝ።
ተማሪው ከአስተማሪው ሲበልጥ እንደዚህ ነው።
አንድ ሰው ፍለጋ ጎኔን የምትሞላ ያየሁትን ሁሉ ሳበላ ሳበላ ለጠየቀኝ ሁሉ መሻቱን ሳሟላ ለከበበኝ ሁሉ ለቁጥር የሚታክት ስጦታ ሰጥቼ እኔ ግን የማታ ምበላው አጥቼ ዋተትኩኝ ባዘንኩኝ ለሺህ ሂያጆች ደስታ አንድ የኔን ብትሰጠኝ እንዲሆን ነበረ። እድሜ ለአንተ ጌታ፣ እድሜ ለአንተ ጌታ። የበላችሁ
ማን ያዘዋልን አይታችሁታል? እንዴት ነው የሚበላው? ማን እንዴት ነው? ጺማሙ baby በዛው ትስጣ ጥበው በቤተሰብ አግብተ ሰርግ ቀን ስታያት አይዞህ ወንድም የራሱን ነው የሳተው።
ጨርስ በቃ።
God have mercy upon us.
ምኑ ነው የሚፈርዘው?
ይቺ ኧረ brother እየቀለድሽ ክሬም ነገር ልቀባሽ ነው ትንሽ በቃ።
ፀጉሬን ፈርዘው።
ምኑ ነው የምፈርዘው?
ፀጉሬን ነው።
ይሄ?
አዎ። ምን ነው የለውም ብለህ ነው?
ፈርዘው?
አዎ።
ሰርሶ ነው ምን ያርጉ? ምንድን ነው የሚፈርዘው? እቺ
አንተ ምኑ ነው የምፈርዘው እንዴ? ያመሃል እንዴ?
ፈርዘው ፈርዘው፣ ፀጉሬን ፈርዘው።
አልፈረዘው መላጣ ሲፈረዝ ለመጀመሪያ ጊዜ።
ነው አንተ ረሚኒ እኮ አርፍዳ እኮ አታውቅም።
ዱን አረፈርኩበት መሰለኝ። ምን እያረክ ነው አንተ?
ወይኔ ወይኔ!
ያኛው ከአንተ ነው የወጣው።
እሱን ተይውና
አንተ ወራዳ አፈር እንኳን አታለብስም አላለች። ፋራ ኬክ አይብላ ከበላ የሚለው አባባል ዛሬ ነው የገባኝ። እንዴት ነው ጁሱ የሚጠጡት? እግዚኦ!
ኧረ እባካችሁ ዝም አትበሉ።
ኧረ ማንኪያ ስጧቸው።
ዝም አትበሉ እንጂ ተንቀሳቀሱ።
ኧረ ላሽ ጭራሽ ከትምህርት ያባረረን
አንተ የተረገምክ ሽማግሌ አስታወስከኝ ወይ?
እንዴ ማነህ? እኔ ማንንም
የዛሬ 6 ዓመት ያባረርከኝ ነኝ። አስታወስከኝ?
ተማሪ ግሩም።
ግሩም ነኝ። አዎ፣ ሴት ፊት አዋረርከኝ፣ አሳክብኝ።
እኔ እኮ ስላስቸገርክ ነው እንጂ እኮ አላባረርህም እኮ።
አባረርከኝ፣
ሰው ጠቁሞብህ እኮ ነው።
አሳክብኝ። እንዴ 2 ዓመት ሙሉ ስፈልግ ነበር። አንተ ባታባረኝ ይሄ ቤት ይኖረኝ ነበር። እ? አንተ ባታባረኝ ይሄ ሰፈር የኔ ይሆን ነበር ወይ?
አንተ ነው ግሩሜ።
እንዳለ ስፈልግ ነበር 2 ዓመት ሙሉ።
ወይኔ ግሩሜ፣ ውለታ ትመልሳለህ።
2 ዓመት ሙሉ ስፈልግ ነበር። እ?
በእውነት ግሩሜ
እሺ፣ ና በአምላክ ና ና በአምላክ ያ ነጩ መኪና ይሄ ነጭ ፈዘዝ የሚለው ነው። እሱ መኪና ፓርክ አድርገው።
እሺ ጋሽ።
እንዴ
እንዴ ተማሪ ባብላ
እንዴ መምህር መምህር ሰላም ኖት? እንዴት ኖት?
የትምህርት ቤታችን የደረጃ ተማሪ።
አወቁኝ፣ አስታወሱኝ። እኔ ነኝ መምህር።
ከክፍለ ከተማ አንደኛ የወጣው ተማሪ እዚህ ደረስክ?
አዎ፣ እዚህ ደርሻለሁ መምህር። እንዴት ኖት መምህር?
አንተ ስንት ቦታ ትደርሳለህ ብለን parking ትሆናለህ።
አዎ፣ እየተማርኩ እኮ ነው።
እየተማርክ ነው?
አዎ መምህር፣ ሁለት ዲግሪ አጠናቅቄያለሁ። ማስተሬቴንም ሰርቻለሁ። አሁን PhD እያጠናሁ ነው ጋሼ።
በቃ ቀጥል። በዚህ ፕሮፌሰር ዶክተሬት
አንተ ዝም ብለህ አቁም። አንተ ዛሬ ከኔ ጋር ነው ምሳ የምትውለው እ? መማር እንደዚህ ነው።
Valentine's Day ደርሷል። እኔ ግን ፍቅረኛ የለኝም። እንዴት ይኖርሻል? ተንኮለኛ እኮ ነሽ። አሁን ራሱ ቸኮሌትና አበባ ነው እንጂ የፈለግሽው ፍቅረኛ አይደለም። ሰብአዊ ያልሆነ አካሄድ ነው የምትሄጂው። ሐኪም ነው የሚያስፈልግሽ። Valentine's Day ደርሷል። ደረሰ ያልፋል። ህይወታችንን pause አድርገን ቸኮሌት የተቀባ ፍቅረኛ ከአበባ እርሻ ውስጥ ቆፍረን አንወጣም። መልመድ ነው ያለብሽ። በቃ ያለ Valentine's Day ኖረሽ ትሞቻለሽ። አጭርና ግልጽ።
ከሴት ጋር ሆኖ ይወራዳ ዝም ብላ ነው እንደሚታየው። እቺ ደግሞ እሰይ እይ ትለዋለች። እንዴ እንዴ፣ AI ነው guys፣ AI ነው። እኔም መጀመሪያ ሳየው ተሸውጄ ነበር። አሁን ይሄ AI መጥቷል። ሰውን ሌላ ታሪክ ውስጥ ገብቷል። እንዳለ እየወሰዱ አርቲስቶችን በቃ።
ዶሮ ወጥ። እንጀራ።
እንጀራ እንዲህ ይበላል። ኧረ ሰውዬ ታመምክ፣ እንዴት ነው የሚወርደው?
የአህያ ጀላ ይግባ።
ስራ ፈጠራ ግን እኛ ሀገር የለም ማለት ይቻላል። እዚህ ለንደን ላይ ያየሁትን ምርጥ ስራ ፈጠራ እስቲ ላሳያችሁ። እዛ ጋር ራቁቱን የቆመው ልጅ ይታያችኋል። እላዩ ላይ ትጽፍበትና ፎቶ ትነሳለህ፣ ትከፍላለህ ማለት ነው። ምን ብዬ ልጻፍ? በእናትህ ምን ብዬ ልጻፍ?
አንተ ልጽፍ ነው የምር? እንዴ እሸቱ በግብዳው አልጻፈም። Donkey Tube ብሎ።
አሁን እኔም ልጀምር ነው እዚህ ጋር ወላልቄ ቀለም ይዘና እስኪ አንተ እንደሱ ልጀምር ነው እዚህ ጋር።
አበሻ ሁሌም ኮፒ ነው ኮፒ። ፈጠራ አንችልም አይደል? ማለት እሺ፣ የምሩን እኮ ነው። የሆነ መልእክት እያስተላለፈ ነው። የሆነ ሰው የሆነ ስራ ከጀመረ መደዳውን ያ ስራ ነው። አበሻ ኮፒ ነው።
የካቡካዶ የካቡካዶ አባት የካቡካዶ ነህ።
አንቺ የካቡካዶ አይደለም የካባዶ ነው። ስሚ።
ኡፍ ለገዳዲ ለገማሚ
ኧረ ላሽ።
ለገዳዲ ለገጣፎ።
ኧረ ወይኔ ጉዴ! አንቺ
ምንድን ነው የምትነዘንዘኝ? እንደውም ከአንተ ጋር አልሰራም። ሌላ ባለጋሪ ይፈልጋል። እጭ።
ፈረስ።
እንዴ አሎ፣ ነይ ነይ ነይ።
ምን ሊያረጋት?
አባቷ ነው የምትለው ነው። እኔ ዛሬማ ነይ ልሸኝሻ ልሸኝሽ።
እርግጠኛ ሳትሆን propose አታድርግ ትዋረዳለህ ይላል። ኢትዮጵያ ውስጥ የምር propose ይደረጋል? Fake ነው እኮ። እሺ ይሄኛው የምር እንዳይሆን። እሺ አብሮ ያለው ይደነግጣል። ኧረ በጥፊ መጥተው አልሄደችም። እንዴ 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 እንዴ! አይዞህ ወንድሜ፣ አይዞህ ወንድሜ፣ እንደ ሌላው ድራማ ብትሰራ ጥሩ ነበር። ቀድመህ ነግራት ቢሆን ጥሩ ነበር። ዝለል በቃ ከሱ ይሻላል።
ፒፒሎ።
ፒፒሎ። የእሷን ነገር አልሰማችሁት? አየር መንገድ ላይ ፎቶን አይታችሁታል።
ፎቶን አይተናል።
ከዛ ልደቷን ስታከብርም ሰምታችኋል።
አይተነዋል social media።
ከሰዓት በኋላ የወጡት መረጃዎች ግን አየር መንገዱ ከኔ እውቅና ውጪ ነው ብሏል።
ስልክ ላይ ካለ ለምንድን ነው እስኪ ከኔ እውቅና ውጭ ነው ያለውን ፎቶ አሳየን እስኪ።
እሺ እንግዲህ ከሰሞኑ በማህበራዊ ሚዲያዎች ላይ ሲዘዋወር የነበረው የአንዲት ግለሰብ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጪ የተደረገ መሆኑን የኢትዮጵያ አየር መንገድ አስታውቋል የሚል ነው ዋናው ዜና። አየር መንገዱ ባወጣው መግለጫ አንዲት ግለሰብ በአውሮፕላኑ መወጣጫ ደረጃ ላይ የተለያዩ ዲኮሮችን በማድረግ የተነሳችው ፎቶ በማህበራዊ ገጾች ሲዘዋወር መታየቱ ተገልጿል። ግለሰቧ የተነሳችው ለጥገና በቆመ አውሮፕላን መሆኑ የጠቆመው አየር መንገዱ ድርጊቱ ከተቋሙ አመራሮችና እውቅና ውጪ ነው። ስለዚህ አመራሮቹ እኛ አናውቀውም።
እነሱ እንደዚህ ያወሩ፣ እነሱ እንደዚህ ያወሩ። እውነታው ግን ምን እንደሆነ ላሳያችሁ።
የኢትዮጵያ አየር መንገድም የዚች ልጅ ፎቶ መነሳት ከእውቅናዬ ውጭ ነው ቢልም ነገር ግን እሷ ፍቃድ መጠየቋን የሚያሳይ ደብዳቤ መሰረት ሚዲያ ይዞ ወጥተዋል። እዚህ ጋር እንደምትመለከቱት በሀገራችን በትወና እንዲሁም ደግሞ በ modeling ታዋቂ የሆነችው ምህረት ታደሰ ወይም ፓፒሎ በአየር መንገዳችን ክልል ውስጥ ፎቶ ፕሮግራም እንድታደርግ ጥያቄ አቅርባለች። ይህ ፎቶ ፕሮግራም ለአየር መንገዳችን ማስታወቂያነት እጅግ ስለሚጠቅም ለአርቲስቷ፣ አብረዋት ለሚገኙ አስተባባሪዎች እንዲሁም ለፎቶ የሚረዱ ዲኮሮች፣ ካሜራና ተጨማሪ ለፎቶ ፕሮግራም የሚውሉ ቁሳቁሶች ለእሁድ ታህሳስ 27 2017 ዓ.ም ለአንድ ቀን የሚሆን የመግቢያ ፍቃድ እንዲሰጣቸው ስንል በትህትና እንጠይቃለን። በቦታው የሚገኙ ሰዎች ስም ዝርዝር፣ ማስታወቂያዎችና እቃዎችና ስምና አይነት ዝርዝር ከወዲሁ ደብዳቤ ጋር በአባሪነት መያያዙን እናሳውቃለን ይላል። ለሚደረግልን ትብብር ከወዲሁ እናመሰግናለን ይላል ደብዳቤው።
በአይሱዚ ነው እቃ ጭና የገባችሁ አሉ። ሙሉ የ decor እቃ ማለት ይህም ፎቶ ለመነሳት የፎቶ crew አለ፣ decor የሚሰራ አለ ምናምን። ግን እዚህ ጋር አንደኛው አናቅም ይላል። እዚህ ጋር ደግሞ የ airlines ኡ የራሱ ደብዳቤ አላት። ምንድን ነው ይሄ ነገር? የሆነ የእንትን የሰፈር ተቋም ሆነ እኮ። እንዴት ነው ትልቅ የሀገር ተቋም እንግዲህ እኔ አላቅም እኔ አውቃለሁ የሚባል ነገር ማለት እሷ ደብዳቤ አላት፣ እነሱ አናቅም ይላሉ። ታዲያ ምንድን ነው ይሄ ነገር?
ሀ ሀ ሀሳብሽ በረሰኛ።
ሰላም፣ እንዴት ናችሁ? አሁን የምጋብዝላችሁ በጣም አንጋፋ አርቲስት ነው።
ሀሳቧ ነው ፈርቶ አንቺም ያው ነሽ።
ሁላችሁም የምታደንቁት ድምፁን እንግዲህ እንሰማዋለን።
ሳሳ አይኔ ሰበበኛ ባባ ልብሽ በረሄኛ ሀ ሀ ሀ ሀሳብሽ በረሰኛ ፋፋ ፍቅርሽ ሞገደኛ ማማ መልክስ ያባባ።
Guys ሊፍት ውስጥ ማለት ነው ኔትወርክ ብቻ ሳይሆን የሚቆራረጠው ድምፅም እንደሚቆራረጥ ለመጀመሪያ ጊዜ ይኸው በዚህ ሰውዬ አየሁ።
ከባቄላ ምን ሊዘጋጅ ይችላል?
እንጀራ።
አይ
አሪፍ recipe ነው። እስቲ
እንዴት ባቄላ ጭራሽ
እኛ ሱቅ ይሸጣሉ።
እንደዛ ይቀላቀል እንጀራ የባቄላ እንጀራ ብለው የት ሰፈር ነው?
የባቄላ እንጀራ።
የገብስ ዳቦ ነበር።
ምንድን ነው የምትማሪው?
መንግስት
Management.
በዚህ ቁመት
modeling ያክል
አለቃ አለቃ ነው እ ጠብርግፍ ጠብርግፍ ነው የሚሉላት ይባላል።
ግድ ይላል ቦታው ነው።
ብዙ ጊዜ ሰዎች ማን ሲመጣ ቆመው ሲቀበሉ ታያለሁ። ለሙሽራ ሙሽሮች 3 ሰዓት አርፍዶ ነው የሚመጡት። ሰው ግን እሺ መጣ፣ ፀሐይ በልቷቸው መጡ። አደባባይ ለአደባባይ ሲዞሩ
አሜት እዛ
ወጡን ቢያሞቁት ጥሩ ነው። አሁን በልቼ መምጣት የጠቀመ ይላል አንዱ ደግሞ።
ይህን ሁሉ ሰዓት ባዶ ሆዴን
በእጅ ምን ልትይዝ ትችላለህ? አራተኛው ይኸው ብር። ሀብታም ነው የተጠየቀው። ሰርግ ላይ ሙሽሮቹ ምን ሲሰሩ ታያለሽ? ሲጎራረሱ። ጠበብ አድርጊ እስቲ አንቺ
አታዋርጂ ሰው ፊት።
ስትል እሷ ልብሱ ላይ እንዳይንጠባጠብ ጠበብ ጠበብ ዝም አሰድቢኝ በየሄድሽበት። ከባቄላ ምን ሊዘጋጅ ይችላል? ንፍሮ። አንዱ መጠይቅ ለለቅሶ ቤት አካባቢ ነው የተጠየቀው ማለት ነው። ለረጅም ጊዜ እጅሽ ላይ ሊቆይ የሚችል ነገር ምን ሊሆን ይችላል?
ገንዘብ።
ከቀበርሽው፣ አዎ ምኞት እኮ ነው።
ከቀበርሽው ከቀበርሽው
ሰርግ ላይ ሙሽሮቹ ምን ሲሰሩ ታያለሽ? ዘመድ ሰላም ሲሉ እኔ ብትረሱኝም ብሎ የሚመጣ ሰው እኮ አለ። እሱ ነው ሰላም የሚሉት። እኔ ብትረሱኝም የአባትሽ ውለታ ስላለብኝ ብቻ ነው የመጣሁት። ይኸው ታዋቂያቸው ሰባት ሰው ይዞባት ሳህን ጨምሮ 10 ሳህን ይባላል። ከዛ በኋላ
ሊነጋ ነው መሰል በረታ ጨለማ፣ እግሬ ላይ ያረጀች አንዳለችኝ ጫማ። ሊያልፍልኝ ነው መሰል ሁሉም አለፈብኝ፣ ሊቀናኝ ነው መሰል ያየኝ ሰው ተፋብኝ። እስከ ጫፍ ደረሰ መከራ ስቃዬ፣ ቀርቦ ነው ማለት ነው ያቀን መዳኛዬ። የአዲስ ነገር ውልደት ምጥ ይበዛበታል፣ ከነገ ለማጨድ አሁን ተዋጥቷል። ሊያልፍልኝ ነው መሰል ሊነጋ ነው መሰል ወደ እኔ ሲመጣ ሳቄ ይሰማኛል። ሳቄ ተራው ደርሷል። እስከ ጥጋም ብቼ ጉንጬ በንባርሷል። ሊነጋ ነው መሰል፣ ሊያልፍልኝ ነው መሰል፣ ሊነጋ ነው መሰል፣ ሊነጋ ነው።
ሊነጋጋ ሲል ይጨልማል አይደል የሚባለው? እንደዛ ነው። ፈተና መከራ ምናምን ሲበዛ ማለት ነው እንዳይደብራችሁ፣ በቃ እኔ ያለቀልኝ እንዳትሉ፣ ሊነጋ ነው፣ ጥሩ ነገር አለ ከፊቱ። ያችን storm ያችን challenge ማለፍ መቻል አለባችሁ።
እኔ guard እንድትጠብቀኝ እንጂ እንድትመታ አልፈቅድልህም። በቃ ማንንም ሰው እንዳትመታ። ማንን ነበር ጉማ award ላይ ማንን ነበር የመታው ታኩሬ?
አረ አይኑ ትንሽ ቀየስ ያለ ስለሆነ ራስህን ነው የመታህ። እኔ መታው በለው።
አረ ታኩር ምናምን።
አቦ ኧረ ጌታ ጌታ።
እወዳችኋለሁ ግን ያራዳ ልጅ ማርያምን መቼም አልጣችሁ።
ገደለ ማን ገደለ። ታኩር ምላስ እኮ ከባድ ነው guys።
እንወድሻለን።
ናኦሜ ግን እስካሁን ድረስ።
የወሲብ ፊልም ላይ የምትሰማራ አሜሪካዊት እጅግ አስገራሚ ነገር፣ በአሜሪካ በተነሳ እሳት ምክንያት እሳቱን ለማጠፉ ሰራተኞች እነሱ ያነቃቃል ቀኑን ሙሉ በስራ ስለሚደክሙ፣ እናም እንደውም እኔም የድርሻዬን ልወጣ ብላ እናም ማታ ማታ ወደ እሷ እየመጡ ከስራ ድካም እንዲላቀቁ እናም በዚህም ፍቃደኛ መሆኗንና እንደውም ወደ እሷ እየመጡ እየተነቃቁና ድካማቸውን እያጠፉም እንደሆነ ተናግራለች። እናም በዚህም የተነሳ ብዙ ሰዎችም ሀሳብ እየሰጡ ይገኛሉ። እናም ብዙ ሰዎችም እስካሁን ለምን እሳቱ በአሜሪካ እንዳልጠፋም አሁን የተረዳን ይመስላል እያሉም ይገኛሉ።
እውነት ስንት ባለትዳር።
እናንተስ ምን ትላላችሁ? እጅግ በጣም ስለገረመኝ ለእናንተም share አደረግኩ።
እሺ ይሄ ወሰደ ሰጠው። አይ ማትሪክስ ሆነበት። ተው በቃ ተስፋ ቁረጥ፣ ተስፋ ቁረጥ አባዬ፣ መቼም አያገኘውም። ይሄ በዚህ የቱ ጋር እንዳለ አያውቅም። ይሄም ቢዝ የለ። ኧረ በለው በለው ወራዳ ጣለው። የት አባቱ ደግሞ ለቅሶ ላይ ነው ሀዘን ላይ የተቀመጠ ሰው እኮ ነው። በእናትህ ደግሞ አካል ጉዳተኛ ሲመስል።
አንተ ጀዝባ ምን ማድረግ ነው? ያማል። ልጁን ሊገለው ነው። ከማን ጋር እንዳለ ያውቃል? ይሄ ያሟል እንዴ? የከንቲባ ልጅ እኮ ነኝ፣ አሳስራለሁ ያለ ጥያቄ 50 ዓመት ከብት ምን አይነቱ ነው? እና ናኒድ brother bro ናኒድ ምንድን ነው?
አንተን የገላገልከው እዛ
ምንድን ነው brother? አረ እኔ ሊገልህ አይደለም የወረወርኩ brother። አረ ቀልድ ነው በለኝ ወይ።
ለ Valentine Day ሌሎች ፈታ እያሉ በፍቅር እኔና ጀለስ
5 ብር ጨምሬ መረቅ ጠጥቼበታለሁ። እንደውም 5 ብር አምጣ።
ያለው ተያይዞ ነው። እኛ አንተ 10 ብሬ ነህ ሸራውቱ single ኦች።
ቆይ ለምንድን ነው ልጅሽን እንደዚህ የምትደበድቢው? ምንም ቢሆን እኮ እሱም እኮ እንዳንቺ ሰው ነው፣ ይሰማዋል። ቢያንስ ከቻልሽ ሲያጠፋ መምከር ነው ያለብሽ እንጂ አትምቺው። እሺ። እና በሰላም ለማውራት ሞክሪ እና እንጂ ያን ያህል ወደ ዱላ ምናምን አትግቢ። እሺ ይሁን ይሁን። እና እንዳልኩሽ ሰላም ወይ። እውነቷን እኮ ነው። ለምንድን ነው የምደበድበው? ምንም ቢሆን እኮ ልጄ ነው። እንዴት ዋልሽ? መጣህ ልጄ? ምን ነው ናቀፈኝ የኔ ልጅ ና። እሺ ይሄ ልጅሽ እስካሁን ተጋርሟል? ተጋርሟል ወይ ከቤት ላውጣው እንዴ? እሱ የተባረከ ሀሳብ ነው።